መገናኛ ብዙሃን የታሪክ ስነዳ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉ የዘርፉ ባለሙያዎች ተናገሩ። የትህነግ የሽብር ቡድን ያደረሳቸውን ሰብአዊ ግፎች በአግባቡ በመያዝ ሚዲያዎች የታሪክ ነጋሪነት ሚናቸውን በተግባር ማረጋገጥ ይኖርባቸዋል ብለዋል። ዝርዝሩን አብረን እንከታተል። ሚዲያዎች ሁነትን በዜናና ፕሮግራም ወቅታዊነት ነግረው ሲያልፉ ለነገ ታሪክን እየሰነዱ ነው። ዛሬ የሚቀመሩ መረጃዎች ለነገ እንደ መጀመሪያ ደረጃ ጥናት መነሻ ሆነውም ያገለግላሉ። እናም ትናንትና ዛሬን ከነገ ጋር በማያያዝ ያላቸው ሚና ሚዲያዎች እንዳይወጡ ብዙ ሰበቦች ተፈጥረው አድረዋል። እንደ ጋዜጠኛ ደመቀ ከበደ እይታ
የተፈጠሩ ጉዳቶች፣ የተፈጠሩ እንከኖችን አጉልቶ በማሳየት አገርን አገር ሊያደርጉ የሚችሉ የትላንት ትዝታዎችን ከ library ጋር የሸረሪት ድር እንዲያደራባቸው የማድረግ ስራዎች ነበሩ። እነዚያ ነገሮች የዛሬውን ጋዜጠኝነት የታሪክ ስነዳ ተገዳድረውታል ብዬ አስባለሁ። ምክንያቱም ከትላንት ያልተጠቀምክበትን ነገር ዛሬ ዛሬ ለመተግበር exemplary ወይም አብነት ሊሆን የሚችል የጋዜጠኝነት ትግበራ ሊታይ ይገባል።
ይሁን እንጂ የትላንት እንቅፋቶች ሆኑ አሁን ያለው ነባራዊ ሁኔታ ይህን ክቡድ ኃላፊነት እንዳይወጡ ግን ምክንያት ሊሆን አይገባም ይላሉ ጋዜጠኛ ጥበቡ በለጠ።
የደረሰውን መንፈሳዊና ቁሳዊ ውድመቶችን በስርዓት document ተደርጓል ወይ? ወደ አሁን ውሃ ጀመረ፣ መብራት ጀመረ፣ ምናምን እንደዚህ እንደዚህ ነው ዜናዎቹ አሁን እንኳን ያሉት። ግን ምንድን ነው እዛ ቦታ ላይ የተከሰተው? ከዛ በላይ ምንድን ነው የተደረገው? እጅግ አውዳሚ ድርጊቶች ተፈጽመዋል። ስለዚህ ይህንን በስርዓት document ማድረግ ይፈልጋል። ይሄ አንዱ የሚዲያው ዋናው ስራ ይሄ ነው። ሚዲያው ብቻውን አይደለም የሚያደርገው። ለምሳሌ ዩኒቨርሲቲዎች አሉ፣ ትልልቅ በጀት ያላቸው። እነዚህን ዩኒቨርሲቲዎች መግፋት አለበት። ይህንን እንዲሰሩ ማድረግ አለበት። እያንዳንዱ ዩኒቨርሲቲ ምን ሰራ?
አሁን የትግሬ ወራሪ የፈጸማቸውን ግፎች ቃላት ቢመረጡ ብዕሮች ቢሾሉ በውን ከትበው አይገልጹትም። እናም የሚዲያዎቹ ልሂቃን የቋንቋም ጠበብቶች ተጠራርተው አዲስ ስያሜና አጠራር ቢሰጡት ምናልባት የጭካኔና አውዳሚነቱን ልክ ገላጭ ያገኙ ይሆናል እንደ ሚዲያ ባለሙያዎቹ።
አሸባሪ አሸባሪ ገልጸዋል። ግን ህወሓት ድርጊቱ አሸባሪ ማለት እኮ አንዳንዴ ሳታደርግም ሰውን ማሸበር ምናምን ነው። ህወሓት አድርጎትም ነው። ቃላት ሌላ diction መፈለግ አለብን በደንብ። Editorial ላይ ጋዜጦች፣ መጽሔቶች፣ ሚዲያዎች በአጠቃላይ ህወሓትን ምን እንበለው፣ ምን አይነት ስም ይውጣለት፣ ድርጊቱ context ኡ ይሄ አውዱ የሰራው አውድ እንደነዚህ አይነት ህፃናትን ደፍረዋል፣ አዛውንትን ደፍረዋል፣ ከተማ አቃጥሏል፣ ዘርፏል፣ ምን ብሏል፣ ምንድን ነው የሚባለው? የቋንቋ ልሂቃን ተሰብስበው ይሄ ድርጊቶቹ ቁጭ ብለው ስም ሊወጣለት ይገባል እንጂ ሽብር አይገልጸውም።
ግፍ ብዙ አይነት ግፎች ይፈጸማሉ አይደል? ግን ደግሞ ከግፎች ሁሉ የከፉ ግፎች አሉ፣ ተፈጽመዋል፣ አይተናል፣ ሰምተናል። በሚዲያዎች በቤተሰቦቻችን አማካኝነት ደርሶን አይተናል። ቃል ያንስና ዝም ብለህ ግን ለምን?
አሁን መገናኛ ብዙሃን ከዛሬ አደሩ የነገ ቤት ስራዎች አሉባቸው። ክስተቶቹን በካሜራቸው ተመልክተው ዋይታዎችን በመቅረጸ ድምጻቸው አድምጠው እንዲሰንዱ የሚጠበቁባቸው የላቁ የቤት ስራዎች ከፊታቸው ተቀምጠዋል።
ምድር ላይ እያንዳንዷ ህወሓት የረገጣት ቦታ ላይ ወንጀል ነው። የረገጣት ቦታ በሙሉ እነዛን ወንጀሎች በስርዓት document ማድረግ ላይ ምን ያህል ተሰርቷል?
እውነት እናውራ ከተባለ ባለፈው የኢትዮጵያ መገናኛ ብዙኃን ባለስልጣን የአገሪቱን ወቅታዊ ሁኔታ ዘግቡ ብሎ ሲል ነው እንጂ ትንሽ ለመስተካከል የተሞከረው ሁሉም ኤፍኤሞች ከተወሰኑት በስተቀረ ሁሉም ኤፍኤሞች አሸሸ ገዳሜ ላይ ነበሩ። አብዛኞቹ የቴሌቪዥን ጣቢያዎች ያሳዩን የነበረው የሙዚቃ እኔ እናንተ እንደ ወጣትነታችን ሊፈታተነን የሚችለውን ጉዳይ ካልሆነ በስተቀረ አገር እዚህ ደርሳለች የሚለውን ነገርማ ሊያሳዩን አልቻሉም። ለምን ሆነ ነው ያልተሰሩበትን ከየት ያመጣ?
አገሪቱ ውስጥ ሰዎች በጅምላ እኮ ይቀበራል። ሄደው እዚህ ጋር ነው የተቀበረው ምናምን ብሎ ካሜራዎች አሳዩ። ያ የጅምላ ግድያ የተፈጸመበት ቦታ ይመሩ የነበሩ የሚመሩ አስተዳዳሪዎችን አይሞግቱም። ምንድን ነው ያንተ ኃላፊነት? እነዚህን የዋያን የመጠበቅ ደፍረው መሄድ አለባቸው። ያንን አላደረግንም። ሁላችንንም ነው የምወቅሰው፣ አላደረግንም በዚህ እና ነገሮች እየተባባሱ ሄደው አሁን የደረስንበት ደረጃ ላይ ተደረሰ።
በዚህ ወቅት ግፉ በዝቶ እየተለመደ እንደ ቀላል የሚታይ የሚመስል ትልልቅ የሚዲያ ተግባራት ዛሬ ሳይከወኑ ካለፉ ነገ የታሪክ ተጠያቂ ያደርጋሉና አሁን ትልቁን ተግባራችንን እንስራ የሚለው የሚዲያ ባለሙያዎቹ ሀሳብ ነው።